የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ለመገናኛ ብዙኃን በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። መግለጫውን የሰጡት የኮሚኒኬሽን ቢሮ ኃላፊው አቶ ዮናስ ዘውዴ 35ኛው የአፍሪካ ህብረት የመሪዎች ጉባኤ እንዲሳካ የህብረተሰቡ ትጋት ከከዋክብት በላይ ደማቅ ነው ሲሉም አድንቀዋል። ኢትዮጵያ ያካሄደችውን የህግ ማስከበር ዘመቻን ተከትሎ የተሰራው አሉታዊ ፕሮፓጋንዳ ሳይበግራቸው መሪዎቹ በአዲስ አበባ ጉባኤያቸውን ማካሄዳቸው ተጽዕኖ ለመፍጠር ያሰቡ አካላት ተስፋን ያስቆረጠ እንደነበርም ገልጸዋል። በዚህም የአዲስ አበባ ከተማ ነዋሪዎች በህልውና ዘመቻው ላይ ሲያደርጉት የነበረውን ትብብር በማጠናከር እንግዶችን በሰላም ተቀብለው በመሸኘታቸው ምስጋና አቅርበዋል።
በ35ኛው የአፍሪካ የመሪዎች ጉባኤን መሳካት በተመለከተ ለመላው የከተማችን ነዋሪዎች አድናቆታችንን እና ምስጋናችንን መግለጽ እንወዳለን። እንዲሁም ለመላው የጸጥታ አካላት እንግዲህ በጥምር ነው ሲመራ የነበረው፣ ምንም አይነት ኮሽታ አልተፈጠረም። ስለዚህ እነሱንም ማመስገን እንፈልጋለን። እንዲሁም ደግሞ የአገልግሎት ሰጪ ተቋማትን ማመስገን እንፈልጋለን። በሆቴል ደረጃ ላይ መሪዎቹ እንዲሁም ዴሊጌሽኖቻቸው ያረፉባቸው በጣም በተሳካና ጥሩ በሆነ ኢትዮጵያዊ ጨዋነትና መስተንግዶ በተሞላበት ነበር የተከናወነው። እነሱንም ማመስገን እንፈልጋለን። በትራንስፖርት አገልግሎት ላይ የተሰማሩ ወንድሞቻችንን እህቶቻችን እነሱንም ማመስገን እንፈልጋለን። የኮቪድ ፕሮቶኮልን በመጠቀም እና በመጠበቅ ነው መከናወን ያለበት የሚለው ስምምነት ስለነበረ፣ ስለዚህ ደፋ ቀና ብለው ይህንን ሲያስፈጽሙ የነበሩ የጤና ባለሙያዎች አሉ። እነሱንም በጣም አድርገን እናመሰግናለን።
ከተማ አስተዳደሩ ባለፉት 6 ወራት ሲያከናውን የቆየውን የእቅድ አፈጻጸም ግምገማ መከናወኑን ያነሱት የኮሚኒኬሽን ቢሮ ኃላፊው የነበሩ ድክመቶችን በማረምና የተገኙ ልምዶችን በማጠናከር በቀሪ 6 ወራት የተሻለ ስራ በመስራት ህዝብን ማገልገል ቀዳሚ ስራ ለማድረግም መግባባት ላይ መደረሱን ገልጸዋል።
ክፍተቶችን ለይቶ በማረምና ለቀጣዩ ደግሞ ቀሪ ግማሽ የትግበራ ምዕራፍ የተገኙ ሙከራዎችን በማጠናከር ለተሻለ ውጤታማነት አመራሩ እንዲዘጋጅ የማድረግን ሁናቴን ከውነናል ማለት ነው። ህዝባችን ወደ መረጠን አገልግሎት እንድንነጉድ ያሉትን ክፍተቶች ለመሙላት የሚጠቅም እና እሱንም በሚደፍን መልኩ የተደረጉ ግምገማዎች ናቸው።
ህዝብና መንግስት በቅንጅት እንዲሰሩና ትጉህ፣ ታታሪና የአገልጋይነት እሳቤን የተላበሰ አመራር ለመፍጠር የአመራር ግንባታ መድረክ ተከናውኗልም ብለዋል።
አገልጋይነትን እና የአገልጋይ አመራር ሰብዕናንም መላበስ መቻል አለበት። ዝቅ ብሎ ማገልገል መቻል አለበት። የኢትዮጵያ ሕዝብ የመረጠን ዝቅ ብለን እንድናገለግለው እሱን ወደ ራስ በመመልከት ባትሪውን ወደ ውጭ ሳይሆን ባትሪውን ወደ ራስ በማምራት ነገሮቻችንን ብልሹ አሰራሮችን ከሌብነት የጸዳ ተቋም መገንባት እንደሚያስፈልግ መተማመን ላይ ተደርሷል።
መግለጫው ከተመለከታቸው ጉዳዮች መካከል የቻይና የባህል ማዕከል ግንባታ የቦታ ፈቃድ ጥያቄን ይመለከታል። በንፋስ ስልክ ላፍቶ ክፍለ ከተማ በ6000 ካሬ ሜትር ላይ የሚያርፈው የቻይና የባህል ማዕከል በሁለቱ ሀገራት መካከል የባህል፣ የፖለቲካና እህትማማች ግንኙነትን ያጠናክራልን ብለዋል። በመሆኑም የከተማ አስተዳደሩ ካቢኔ የግንባታውን ውሳኔ ማጽደቁንም ገልጸዋል።
በከተማ አስተዳደሩ የቻይና የባህል ማዕከል በመዲናችን መገንባቱ በአዲስ አበባና በቤጂንግ ከተማ መካከል ያለውን የእህትማማችነት ግንኙነት ከማጠናከሩም በላይ እንደምትገነዘቡት በኢትዮጵያና በቻይና መንግስታት መካከል ያለውን ባህላዊ እንዲሁም ዲፕሎማሲያዊና ፖለቲካዊ ግንኙነት የበለጠ ለማጠናከር እንዲቻል የባህል ማዕከሉን ለመገንባት የሚያስችለውን ወደ 6000 ካሬ ሜትር ጥያቄ ለካቢኔው ቀርቦለት እሱን አጽድቋል ማለት ነው።
በተያያዘም በቻይና መንግስት ፋይናንስ ድጋፍ የሚገነባው የአፍሪካ የቀርከሃ ሰርቶ ማሳያ የቦታ ጥያቄ በከተማ አስተዳደሩ ካቢኔ የይሁንታን ውሳኔ ተሰጥቶታልም ብለዋል። ሰርቶ ማሳያው የእውቀትና የቴክኖሎጂ ሽግግርን በማድረግ ለከተማው የስራ እድል እንደሚፈጥርም የአዲስ አበባ ከተማ የኮሚኒኬሽን ቢሮ ኃላፊው አቶ ዮናስ ዘውዴ ገልጸዋል።
የቻይና አፍሪካ ቀርከሃ ሰርቶ ማሳያ ማዕከል ግንባታ ይገነባል ማለት ነው። የሚገነባም ነው የሚሆነው። So አጠቃላይ ለሀገራችን የሚኖረው ፋይዳ በጣም በርካታ ነው። የእውቀትና የቴክኖሎጂ ሽግግርን መሰረት ብናደርግ ለምሳሌ እሱንም የምናገኝባቸው ነገሮች ይኖራሉ። ለሀገራችን ብሎም ለከተማው ነዋሪዎች የሚፈጥረው የስራ እድል ይኖራል ብለን እናምናለን። የፕሮጀክቱ ግንባታ ሀገራዊና አህጉራዊ ፋይዳው የጎላ ይሆናል። ስለሆነም ለዚህ ሰርቶ ማሳያ መገንቢያ ቦታ ተፈቅዷል ማለት ነው።
በተጨማሪም ከዚህ ቀደም ከ13 የአፍሪካ ሀገራት በተገቢው ጊዜ መሬት ባለማልማታቸው የሊዝ ውል እንዲሰረዝ ተደርጎ የነበረ ሲሆን አሁን ላይ ከተማ አስተዳደሩ በወሰነው ውሳኔ መሰረት ዳግም ለኤምባሲዎቹ እንዲመለስላቸው ስለመደረጉም በመግለጫው ተጠቅሷል።